ትምህርት የሚወዱ ልጆችን ለማሳደግ የሚረዱ ምክሮች። የመማር ጥቅሞች ከትምህርት በኋላ አይቆሙም። የሰው ልጅ ቀጣይነት ያለው የመማር ጉዞ ላይ ነው። መደበኛ ትምህርት ከተወሰነ ጊዜ በኋላ የመጨረሻ ደረጃ ላይ ሊደርስ ቢችልም፣ አዳዲስ ክህሎቶችን መማር እና አዲስ እውቀትን ማግኘት ዘወትር ይጠበቅብናል። ምክንያቱም ስራችንን ለማከናወን እንድንችል፣ በማህበራዊ ሁኔታዎች ውስጥ ለመጓዝ እና ጤናማ ግንኙነቶች እንዲኖሩ። ልጆችን መማር እንዲወዱ እንዴት መርዳት እንችላለን? እርስዎ እንደሚያስቡት ከባድ አይደለም። በእለት ተእለት እንቅስቃሴዎ ላይ ቀላል ለውጦች ማድረግ በቤተሰብዎ ውስጥ የመማር ፍቅርን ለማዳበር ይረዳል። አንደኛ፣ እንዲሳተፉ ይርዷቸው። ልጆች ምን እንደተማሩ ይጠይቁ። ይህን ማድረግ በአዲሱ እውቀታቸው እንዲኮሩ መርዳት። አንዳንዴ ልጆች ወላጆቻቸውን አንድ ነገር ለማስተማር ባገኙት አጋጣሚ ይደሰታሉ። ስለዚህ ፍላጎት፣ ጉጉትን ማሳየት እና ብዙ ጥያቄዎችን መጠየቅ በእውነት ሊረዳ ይችላል። ሁለተኛ፣ በቅድሚያ ለመማር ማንኛውንም እንቅፋቶች ይለዩና እነሱን ለማሸነፍ ይስሩ። የሚያታግሎት ከሆነ አንድን ነገር መውደድ በጣም ከባድ ነው። ልጅዎ በትምህርት ቤት የመማር ችሎታው ላይ ተጽዕኖ ሊያስከትሏቸው የሚችሏቸው ብዙ ምሳሌዎች ትንሽ ቢሆኑም ሀሳቦችና መረጃን ያገኛል። ለታዳጊ ልጆች መጫወቻቸውን መቁጠር፣ ጨዋታቸውን ማድረግ ወይም ከሚወዷቸው መጽሐፍት የቃላትን ፊደል እንዲሞክሩ ማድረግ ቀላል ሊሆን ይችላል። አራተኛ፣ ትምህርትን ጠቃሚ እንዲሆን ያድርጉ። በተለይ በአስራዎቹ እድሜ ውስጥ የሚገኙ ወጣቶች የማይጠቅም ወይም የማይዛመድ መረጃ መማር አለባቸው ብለው በሚያስቡበት ነገር ሊበሳጩ ይችላሉ። በአጠቃላይ የትምህርት ቤት ስራ በተዛምዶ ችግር መፍታትን ያካትታል። እናም ችግር መፍታት በራሱ ክህሎት መሆኑን ልጆችዎ እንዲረዱ ያርዷቸው። በውጤቱ ላይ ሳይሆን በሂደቱ ላይ ያተኩሩ። ተማሪዎች ጥሩ ውጤት እንዲያገኙ ግፊት እየጨመርን መሄድ ይኖርብናል። ነገር ግን ይህ ግፊት በእውነት ጥሩ የመስራት አቅማቸውን ሊያደናቅፍ ይችላል። ትምህርት ቤት አካባቢ ጭንቀት ሊያስከትል ይችላል። ወደ ክፍል መሄድ፣ የቤት ስራ መስራት እና ማጥናትን መሸሽ ሊያመራ ይችላል። ወጣትነትን በትምህርት ማሳለፍ መቻል ልዩ መብት መሆኑን ለልጆችዎ ያስታውሷቸው። በመሆኑም የሚያገኙት እውቀት ለእነሱ ቀጣይነት ያለው ጠቀሜታ ይኖረዋል። የውጤታቸው ወይም ደረጃቸው ተጽዕኖ በአንጻራዊነት በፍጥነት ይጠፋል።